ሰላም ሰላም ለእናንተ የዚህ ዩቲዩብ ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። ዛሬ እንግዲህ ሚዲያ ላይ መነጋገሪያ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። ምናልባት ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ ዩቲዩቤን subscribe እንደገና ደግሞ like ም አድርጉልኝ። እንግዲህ በሰሞን ሚዲያ ላይ መነጋገሪያ ከሆኑ ቪዲዮዎች መካከል የዮናታን አክሊሉ በድብቅ የተቀዳ ድምፅ፣
ሁላችሁም ለቃችሁ ሂዱ። ቶቶራ ቦራና ከኤልዳና ሰለሞን ጋር mutual friend የሆናችሁ ውጡና ሂዱ። ከዮናስ ማኛ ጋር ወዳጅ የሆናችሁ ወጥታችሁ ሂዱ።
የነብይት መድኃኒት አሳፋሪ ቪዲዮ፣ በመጨረሻም የነቢዩና የፓስተሩ የድብድብ ቀጠሮ። ተመልካቾቼ፣ እስኪ አስቀድመን የዮናታን አክሊሉን በድብቅ የተቀዳ ድምፅ ሰምተን እንመለስ።
እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው። ሬሳዬ ነው ከዚህ ቤት የሚወጣው፣ አልለቅምም። ስለዚህ ለእናንተ መልካም አይሆንላችሁም፣ ለቃችሁ ሂዱ። ቶቶራ ቦራና ከኤልዳና ሰለሞን ጋር mutual friend የሆናችሁ ውጡና ሂዱ። ከዮናስ ማኛ ጋር ወዳጅ የሆናችሁ ወጥታችሁ ሂዱ። ትላንት እዚህ ከነበሩ ወጥተው ከሚሰድቡኝና ከሚያዋርዱኝ ሰዎች ጋር ፌስቡክ friend ሆናችሁ ከቀጠላችሁ አላስቀጥላችሁም። እዚህ church ወጥታችሁ ሂዱ። የመሰለ ማድረግ መብት ነው። እንደኔ እንደኔ ብለህ ማለት መብት ነው።
እንግዲህ ተመልካቾቼ፣ ያው እንደሰማችሁት ነው። ዮናታን አክሊሉ ያው የቤተ ክርስቲያኒቱ leader መሪም ስለሆነ ታች ካሉት አመራሮች ጋር ይመስለኛል ውይይት ነገር እያደረገ ይመስለኛል። እንደዛ እያደረገ የወጣ የተቀዳ ድምፅ ነው የሰማችሁት። እንግዲህ አመራር እስከሆነ ድረስ ታች ያሉትን shape የማድረግ ኃላፊነት ስላለበት ይመስለኛል እንዲህ አይነት ነገር እያወራ የነበረው። እኔ የተለየ ነገር የሰማሁት የለም፣ ግን ይሄ ቪዲዮ ሚዲያ ላይ ሲዘዋወር ነው ያገኘሁት። ዮናታን አክሊሉም ስለዚህ ጉዳይ ምንም ይሄ ቪዲዮ ከወጣም በኋላ ምንም የሰጠው ምላሽ የለም፣ ምንም ያለው ነገር የለም። ይኸው በምስሉ ላይ እንደምትመለከቱት አገልግሎቱን ቀጥሏል፣ እያገለገለ ነው ያለው። ይሄ ያው ሰሞኑን የተለቀቀ post ነው በፌስቡክ page ኣቸው በቤተ ክርስቲያኒቱ ማለት ነው። ያው አገልግሎቱን ቀጥሏል። ምንም አዲስ ነገር የለም። ተመልካቾቼ፣ እንግዲህ ወደ ሁለተኛው ቪዲዮ ልንሸጋገር ነው። እንግዲህ በሰሞን መነጋገሪያ ከሆኑ ቪዲዮዎች አንዱ የነብይት መድኃኒት በጣም አሳፋሪ፣ በጣም አሳፋሪ ቪዲዮ ነው። እስኪ አይተነው እንመለስ። ለማንኛውም
Lord, you are great, you are greatly to be praised. 'Cause e dey happen as you talk am, Baba, I thank you. Lord, you are great. Lord, you are great, you are greatly to be praised. 'Cause e dey happen as you talk am, Baba, I thank you. Jehovah bụ onye ọma, can you be my Akidiba? 'Cause e dey happen as you talk am, Baba, I thank you. Jehovah bụ onye ọma, can you be my Akidiba? 'Cause e dey happen as you talk am, Baba.
እንግዲህ ተመልካቾቼ እንዳያችሁት ነው። የሚያስቅም የሚያሳዝንም ቪዲዮ ነው። በራሴ ማለት ነው። ማለት እያመለከች ይሁን እያመሰገነች ይሁን አይታወቅም። ምናልባት ደቡብ አፍሪካ ከሀገር ውጪ ስለምትኖር ደቡብ አፍሪካ ነው የምትኖረው። እዛ እንዲህ አይነት ነገር ቀላል ነው፣ የተለመደ ነው ልትል ትችላለች። ግን መጽሐፍ ቅዱስ ሲናገር ሮሜ 2:24 ላይ በእናንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ይላል። ሮሜ 2:24። So እኔ ተገቢ ነው የሚል ሀሳብ የለኝም። ቢያንስ ይሄ ቪዲዮ ሚዲያ ላይ እስከወጣ ድረስ ይቅርታ ማለት ነበረባት። ግን እዚህ ጋር በምስሉ ላይ እንደምትመለከቱት እንግዲህ አገልግሎቷን ቀጥላለች። ይሄ የቤተ ክርስቲያናቸው የፌስቡክ ቻናል ነው፣ የፌስቡክ page ኣቸው ነው። በዚህ እንግዲህ አገልግሎቷን እንደቀጠለች የሚያሳዩ መረጃዎች ናቸው እነዚህ በምስሉ ላይ የምትመለከቷቸው። እንግዲህ ምን ይባላል? ይቅር ይበላት ነው የሚባለው።
እንግዲህ ተመልካቾቼ ወደ ሶስተኛው ቪዲዮአችን ልንሸጋገር ነው። ወደ ጆሲ እና ሶፎንያስ ፍጥጫ ማለት ነው። ግን ከዛ በፊት እስካሁን subscribe ያላደረጋችሁ፣ like ያላደረጋችሁ ይህን ቪዲዮ ካላችሁ እባካችሁን subscribe አድርጉ። ገና እያደገ ያለ ዩቲዩብ ነው። Subscribe፣ like እንድታደርጉ አበረታታችኋለሁ። ቀጥታ የምንሸጋገረው ወደ ቦክሰኞቹ፣ አገልጋይም ናቸው ቦክሰኛም ነን ይላሉ። ወደ እነሱ ቪዲዮ እስኪ እንሸጋገር።
መቼ ይሻልሃል? ከወንዙ ማዶ ወይስ እዛ ተራራው ላይ? እኔ እናንተ የምናውቀው ቦታ ይልሃል አንበሳው። Okay።
አለው አለው።
ስለዚህ ይህን ቪዲዮ አድርሱለት።
ደርሶኛል፣ ደርሶኛል።
እነግርሃለሁ። እድሜ ልኬን ደም ስጠጣ የኖርኩ ነኝ። በደንብ አድርጌ ደምን እጠጣዋለሁ። ፉከራ ብቻ ሳይሆን በተግባር ready ነኝ።
በደስታ ግብዣን ተቀብያለሁ።
Time በደንብ ጋዜጠኞች መጥተው professional በሆነ መንገድ ተፈራርመን
እኔ ለየትኛውም fight ዝግጁ ነኝ።
ቦክስ ምንድን ነው የኖርኩበት እኮ።
እንግዲህ የተከበራችሁ ተመልካቾቼ እንደሰማችሁት እንዳያችሁት ነው ቪዲዮን። እነዚህ አስቂኝ አስቂኝ የሆኑ አገልጋዮች የት እንገናኝ፣ ቦታ እንምረጥ፣ professional በሆነ ወይ እንደባደብ፣ ደምህን እጠጣለሁ ምናምን አንዳንድ የማይባሉ ነገሮችንም እያሉ ነበር። እኔም እንዲያውም መቼ ነው ግጥሚያው የሚሆነው ብዬ በጣም ሚዲያ ላይ ስከታተላቸው ነበር። መቼ ነው የሚያደርጉት፣ የት ነው የሚያደርጉት ብለን እየጠበቅን እናንተም እየጠበቃችሁ እንደነበር ተስፋ አደርጋለሁ። ግን በሚያሳዝን ሁኔታ የድብድብ ቀጠሯቸው ተሰርዟል። በእርቅ ጨርሰናል የሚል መልእክት ፓስተር ሶፎንያስ በፔጁ በኤፍታ ቲዩብ በፌስቡክ ፔጁ እዚህ ጋ ያው በምስሉ ላይ እንደምትመለከቱት ለድብድብ ቀን ቀጥረው የነበሩት እነዚህ ወጣት አገልጋዮች በመጨረሻም አባቶች ጣልቃ ገብተው በብዙ ርብርብ ከባድ እልቂት ሳይከሰት ነገሩን በእርቅ መፍታታቸውን ሰምተናል። በርቱልን ይላል። ያስቃል። እንግዲህ ያው እነዚህ ሰዎች ለክርስትናውም ለሌሎች ሰዎችም መሰናክል መሆናቸውን ቀጥለዋል። ምክንያቱም ከባድ ነው እያደረጉ ያሉት ነገር። መጽሐፍ ቅዱስ ደግሞ ምን ይላል? በእኔም ከሚያምኑ ከነዚህ ከታናናሾች አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ይላል ማቴዎስ 18:6 ላይ። እና ከባድ ነው። እኔ አልፈርድባቸውምም፣ ከባድ ነው ብቻ። የተወደዳችሁ ተመልካቾቼ እንግዲህ የዛሬውን ቪዲዮ በዚሁ ጨርሰናል። ሌላም ጊዜ እንደዚህ አዳዲስ ነገሮችን ይዤላችሁ እንድመጣ subscribe ማድረጋችሁ እንዳትረሱ። መልካም ጊዜ፣ መልካም ጊዜ፣ መልካም ጊዜ።